በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአበው ሊቃውንት አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ መሐሪነቱ፣ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት አረፈዳችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል እመ አምላክ ወላዲተ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንዴት ሰንብታችኋል? ቸሩ አምላካችን ስሙ የተመሰገነ ይሁን። ዛሬ እንግዲህ የደገኛው ሐዋርያ የቅዱስ ታዴዎስ ዓመታዊ በዓሉ ነውና እንደ ሌሎች በዓላት ያው በየቤተ ክርስቲያኑ ይተረካል ብለን እንዳንተው፣ ምናልባት የኔ የእውቀት እጥረት ሊሆን ይችላል። የቅዱስ ታዴዎስን የሐዋርያው ታዴዎስ ቤተክርስቲያን እንዳለ ሰማለው፣ ግን የት እንደሆነ አላወቅኩምና ያው የምታውቁ ሰዎች ምልክት ትሰጡኛላችሁ። ግን ያው ዛሬ ከ12ቱ ቅዱሳን ሐዋርያት እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 12ቱን ሐዋርያት በደንብ ታከብራለች። በጣም ሲበዛ ለምን መሰረት ናቸው፣ የእምነት መሰረት ናቸው ይታወቃል። 12ቱ ቅዱሳን ሐዋርያት ለቤተክርስቲያናችን በብዙ ነገር መርህ መሰረት ናቸው። ስለዚህ ነገር 12ቱን ቅዱሳን ሐዋርያት እያንዳንዱን በዓላቸውን ቆጥራ ታከብራለች። ከነዚህ መካከል እንግዲህ ወርሃ ሐምሌ የዚህ ዓመት የቅዱሳን ሐዋርያት የመጨረሻ ማጠቃለያ ወር ነው። ከዚህ በኋላ አብይ የሐዋርያ በዓል አይኖርም። ነሐሴ ላይ የምናከብራቸው አልፎ አልፎ ቢኖሩም ግን ሐምሌ 10 ቀን በቅዱስ ናትናኤል ሐዋርያ የቅዱሳን ሐዋርያትን በዓል የዚህ ዓመት እንጨርሳለን ማለት ነው። ስለዚህ በአምስት ጾሙን ከመፈጸማችን የብርሃናት ዓለም ቅዱሳን ሐዋርያት ጴጥሮስ ጳውሎስን በዓል ከማክበራችን አስቀድሞ ዛሬ የደገኛው ሐዋርያ የደገኛው ቅዱስ ሰው የእግዚአብሔር ወዳጅ ከ12ቱ ቅዱሳን ሐዋርያት አንዱ ሆኖ ተመርጦ በዘመኑ ሁሉ ሲያገለግል የኖረ የቅዱስ ታዴዎስ ዓመታዊ በዓል ነው። እንግዲህ የቅዱስ ታዴዎስን ክብሩን ታሪኩም ጥቂት ነገር ለማንሳት የሚቀድመው ነገር ሐዋርያት ምንድን ናቸው የሚለውን ከዚህ በፊት የነገርኳችሁን መጋቢት 8 ቀን በቅዱስ ማትያስ ቀን እንዳነሳ ነው። አሁንም ማስታወሻ እንሰጣለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታን በዓል ቅድማ ሰጣ ታከብራለች። እግዚአብሔር ነው፣ ፈጣሪያችን ነው፣ አምላካችን ነው፣ ከሁሉ መድኃኒታችን ነው። ከሁሉ ቀድሞ የጌታ 18 በዓላት ይከበራሉ። ከጌታ 18 ቀጥሎ የእመቤታችን 33 በዓላት አሏት። ከእመቤታችን በኋላ የቅዱስ ሚካኤል፣ የአርስተ አበው አብርሃም፣ ይስሐቅ፣ ያዕቆብና የሐዋርያት በዓላት ለየት ያሉ ናቸው። የቅዱስ ሚካኤልን በየወሩ እንደ ዓመት ክብረ በዓል ነው የምናከብረው። የአብርሃም ይስሐቅ ያዕቆብንም ቢሆን መጽሐፍ እስመ ነሣእነ ርስተ እምኔሆሙ ዘይነብር ለዓለም፣ ለዘላለም የሚኖር ርስት መንግሥተ ሰማያትን ከነርሱ በእነርሱ ወይም እግዚአብሔር ለእነርሱ ርስት አድርጎ ሰጥቷልና አብርሃም ይስሐቅ ያዕቆብን ዘወትር በ28 እናከብራለን። ነሐሴ ላይ ማጠቃለያው ይከበራል ማለት ነው። ቅዱሳን ሐዋርያት በየወሩ በዓላቸው ይከበራል። ለምሳሌ ሁሌ ወር በገባ በአንድ ቅዱስ በርተሎሜዎስን እናከብራለን። ወር በገባ ሁሌ በሁለት ቅዱስ ታዴዎስን እናከብራለን። ሁሌ ወር በገባ በአራት ወንጌላዊው ቅዱስ ዮሐንስና ሐዋርያው ቅዱስ እንድርያስን እናከብራለን። ከዚያ ወር በገባ ሁሌ በስምንት ቅዱስ ማትያስን እናከብራለን። ሁሌ በ10 ሐዋርያው ቅዱስ ናትናኤልንና ቅዱስ ያዕቆብ ወልደ እልፍዮስን እናከብራለን። በ12 ወንጌላዊ ቅዱስ ማቴዎስን እናከብራለን። ከዚያ በ17 ቅዱስ ያዕቆብ ወልደ ዘብዴዎስን እናከብራለን። በ18 ሐዋርያው ቅዱስ ፊልጶስንና እንደዚሁም የኢየሩሳሌም የመጀመሪያ ኤጲስቆጶስ የሆነውን ቅዱስ ያዕቆብ ወልደ ዮሴፍን፣ እሱ ከ72ቱ አርድእት ነው፣ ከ12ቱ ሐዋርያት መካከል አይደለም፣ ግን አብረን እናከብረዋለን። ከዚያ ውጪ በ22 ቅዱስ ሉቃስን እናከብራለን። በ26 ቅዱስ ቶማስን እናከብራለን። እንዲህ እንዲህ እያልን በወር ውስጥ የምናከብራቸው የሐዋርያትን በዓል በየወሩ በየወሩም እናከብራቸዋለን። ዋናው ትልቁ ክብራቸው ግን በዓመት ክብረ በዓላቸው ነው። የዓመት ክብረ በዓላቸው ማለት መስከረም 1 ቀን ሐዋርያው ቅዱስ በርተሎሜዎስን እናከብራለን። እንግዲህ መስከረም ላይ የምናከብረው ቅዱስ በርተሎሜዎስን ነው። ከዛ ጥቅምት ላይ በ12 ቅዱስ ማቴዎስ ሐዋርያ እናከብራለን። ህዳር ላይ በ18 ቅዱስ ፊልጶስን እናከብራለን። ታኅሳስ ላይ በ4 ቅዱስ እንድርያስን እናከብራለን። ጥር ላይ በ4 ዮሐንስ ወንጌላዊን እናከብራለን። የካቲት ላይ በ17፣ የካቲት 17 ቀን ያዕቆብ፣ ይቅርታ፣ የካቲት 10 ቀን ያዕቆብ ወልደ እልፍዮስ እናከብራለን። መጋቢት 8 ሐዋርያው ቅዱስ ማትያስን እናከብራለን። ሚያዝያ 17 ቅዱስ ያዕቆብ ወልደ ዘብዴዎስ እናከብራለን። ግንቦት 26 ቅዱስ ቶማስን እናከብራለን። ሰኔን እንዘልና ሰኔ በጥቅል የሁሉ አንድ ላይ የአንድነት በዓላቸው አድርገን ዘለን ሐምሌ ላይ በ2 ቅዱስ ታዴዎስን፣ በ5 ቅዱስ ጴጥሮስን ከቅዱስ ጳውሎስ ጋር፣ በ10 ናትናኤል ሐዋርያው እናከብራለን። እነዚህ 12 ሐዋርያት ይባላሉ። 12ቱ ሐዋርያት ስምዖን ጴጥሮስ፣ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ ወልደ እልፍዮስ፣ ታዲዮስ፣ ስምዖን፣ ማትያን ወይም ማትያስ። እነዚህ 12ቱ ሐዋርያት ይባላሉ። እነዚህ አርእስት ናቸው፣ መሰረት ናቸው። ቤተክርስቲያናችን ጌቶች ትላቸዋለች። ጌቶች ምክንያቱም አጋይዝቲነ ጌቶቻችን፣ መምህራኒነ፣ ሊቃውንቲነ፣ አበዊነ እያልን የምንጠራቸው የምናከብራቸው ናቸውና ከነዚህ መካከል ከ12ቱ ቀድመው ተጠርተው ብዙ አገልግለው ዋጋ ሰጥተው ዋጋ ተቀብለው፣ ዋጋ ሰጥተው ማለት እግዚአብሔር የሰጣቸውን ነገር ለምእመናን ለአሕዛብ ሰጥተው እነሱ ደግሞ ዋጋ ተቀብለው፣ ዋጋ ተቀብለው ማለት በምድር መከራ በሰማይ መንግስቱን ከተቀበሉት ታላላቆቹ መካከል አንደኛው ሐዋርያው ቅዱስ ታዴዎስ ነው። እንግዲህ ታዴዎስ በቀደስሙ ጌታ ሁሉንም ሲጠራቸው በተለይ የ12ቱን ሐዋርያት ስማቸውን እየለወጠ ነው የጠራቸውና ቅዱስ ታዴዎስ ልብዲዮስ ነው የሚባለው። በገድለ ሐዋርያት እንደተጻፈ ትውልዱ ነገዱ ከነገደ ዮሴፍ ነው ይባላል። ይሄ ቅዱስ ሰው ጌታችን 12ቱን ሲመርጣቸው ከ12ቱ ነገድ ስለመረጣቸው ለምን ቢሉ እግዚአብሔር የሚያዳላ አምላክ አይደለምና የመጣ መጀመሪያ ከበጎች ለጠፉት ለ12ቱ ነገድ ነበርና ስለዚህ ከ12ቱ ነገድ ለ12ቱ ነገድ እሱም በየጣቸው ወር ወር እየገባ ሰብኮላቸዋል። ጌታ በነገራቸው ላይ 3 ዓመት ከ3 ወር ሲያስተምር ለእያንዳንዱ ነገደ እስራኤል አንዳንድ ወር ስብከት አድርሷቸዋል። አንዳንድ ወር ስብከት፣ አንዳንድ ወር ታምራት አድርሷቸዋል። ለዚያ ነው ትምህርቱ ታምራቱ ለሁሉ ተደርጓል፣ አድርጎላቸዋል። ነገር ግን አመፀኞች ነበሩ። ስለዚህ ከ12ቱ ነገደ እስራኤል እያንዳንዱ መረጠ። ኋላም እንደገና በፍርድ ቀን ጌታ ሲመጣ በ12ቱ ነገደ እስራኤል ላይ እንደሚፈርዱ ስለሚያውቅ ከ12ቱ መርጧቸዋል። እና ቅዱስ ታዴዎስ ገና ጌታ ከተጠመቀ በኋላ ከተከተሉት ከ12ቱ መካከል አንዱ እሱ ነው። ልብዲዮስ የሚለው ስሙን ታዲዮስ ብሎ ቀይሮታል። ጥንት በግብርና የሚታወቅ ነው። ነገር ግን 12ቱ ቅዱሳን ሐዋርያት ጨርሶ ጨዋ የሚመስሉት ሰው አለ። ምንም ያልተማሩ ፊደል ያልቆጠሩ አይደሉም። እንደ አቅማቸው ይብዛም ይነስም ጥቂት ጥቂት ኦሪቱን ነቢያቱን ያውቃሉ። ጥቂት ለምን ቢባል ጌታችን መድኃኒታችን ኢየሱስ ክርስቶስ መሲህ መሆኑን አዳኝ መሆኑን አውቀው የተከተሉት ለዛ ነው። ጠርቷቸውም በራሳቸውም ማለት ነው። አንዳንዶቹ በደንብ የተማሩ ነበሩ። ለምሳሌ በደንብ የተማሩ ከሚባሉት አንዱ ቅዱስ ናትናኤል ነው። ሌላኛው ቅዱስ ኒቆዲሞስ ነው። ሌላኛው ቅዱስ ጳውሎስ ነው። ምንም በኋላ የመጣ ቢሆንም በጣም የተማሩ ናቸው። አሁን ናትናኤል ምሁረ ኦሪት ነው። ቀናተኛው ስምዖን የሚባልበት ስምዖን ቀናኢ፣ ቀናተኛው ስምዖን የሚባልበት ምክንያት ለምንድን ነው የሚቀና ቢሉ ምሁረ ኦሪት ነውና ስለተማረው የእግዚአብሔር ቃል ይቀና ነበረ። ከቅናቱ የተነሳም ቅዱስ ናትናኤል አንድ ሰው ገሎ ያውቃል። በቅናት ገሏል። ነገር ግን ሰው መግደሉን እያወቀ በዮሐንስ ወንጌል ምዕራፍ 1 እንደተጻፈው ቅዱስ ፊልጶስ ጠርቶት ቅዱስ ናትናኤል ሲመጣ ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ በልቦናው ክዳት ሽንገላ የሌለው እውነተኛ እስራኤላዊ እነሆ መጣላችሁ ንጹሐ ልቡና ብሎ አመስግኖታል። ምነዋ ነፍስ ገሎ የለ፣ ምነዋ አንድ ወቅትስ ሌላስ የሰው ከብትስ ወስዶ አልነበረ፣ ምነዋ አመሰገነው ቢሉ ቅዱስ ናትናኤል ሰው መግደሉ ጥፋት ቢሆንም እንኳ ለእግዚአብሔር ክብር ቀንቶ ነበር ያደረገው። ምክንያቱም የገደለው ሰው ልክ ሙሴ ግብፃዊውን እንደገደለው አይነት አገዳደል ስለሆነ በአንድ ጡጫ ገሎ የቀበረው። ለሁሉም ምልላችሁ ፈልጌ ነው። ቀናተኛ ለምን ሆነ ቢሉ ስለማን ነው የሚቀና ቢሉ ቅዱስ ዳዊት እስመ ቅንዓተ ቤትከ በልዓኒ እንዳለው የሚቀና ለእግዚአብሔር ሕግ ነበረ። ቀናተኛው ስምዖን ለእግዚአብሔር የሚቀና ኋላ ደግሞ ለክርስቶስ ፍቅር የሚቀና ሆኗል። ለሁሉም ስማቸውን እንዲህ እየለወጠ 12ቱን ጠራቸው። ከነዚህ መካከል አንዱ ቅዱስ ታዲዮስ ነው። ስለ ቅዱስ ታዲዮስ መጽሐፍ ላይ አንድ ሊቃውንት የሚከራከሩበት አለ። መጽሐፍ ቅዱስ ስትመለከቱ በዮሐንስ ወንጌል ምዕራፍ 14 ላይ ጌታ በመጨረሻ ሲሰናበታቸው፣ እንግዲህ በምዕራፍ ዮሐንስ ወንጌል ምዕራፍ 13 ላይ ጌታ የደቀ መዛሙርቱን እግር አጠበ። ከዛ አዲሱን የቁርባን ስርዓት አሳያቸው፣ አቆረባቸው። በዚያች ሰዓት ከእርሱ ጋር የነበሩ 12ቱ ናቸው፣ 12 ሐዋርያት ናቸው። ነገር ግን በመካከል አንድ ጥያቄ የጠየቀ ሐዋርያ እንዳለ እዛ ሰፍሯል። በዚሁ በዮሐንስ ወንጌል ላይ ስትመለከቱት ጥያቄ የጠየቀ ሐዋርያ አለ። ይሄ ጥያቄ የጠየቀ ሐዋርያ ማን ነው? በስም የተጠቀሰው ይሁዳ ነው የሚለው፣ ግን ዘአኮ አስቆሮታዊ የአስቆሮቱ ሳይሆን ብሏል። ምክንያቱም በዛ ዘመን ይሁዳ የሚባሉ ከአራት በላይ እንደነበሩ ለምሳሌ በግልጽ የምናውቃቸው ነበሩ። አንደኛው ይሁዳ አስቆሮታዊው ነበረ፣ ጌታን አሳልፎ የሰጠው። ሁለተኛው ይሁዳ ወልደ ዮሴፍ ነበረ፣ የዮሴፍ አረጋዊ ልጅ ከ72ቱ አርድእት የተቆጠረው። ሶስተኛ ይሁዳ ራሱ ታዲዮስ በራሱ ይሁዳ ተብሏል። እንዲያውም ምስራቅ ኦርቶዶክሶቹ ታዲዮስ ከሚለው ይልቅ በአብዛኛው ይሁዳ በሚለው ነው የሚጠሩት። ገድለ ሐዋርያትም ላይ ስትመለከቱ ታዲዮስ የተባለው ይሁዳ ነው የሚለው። አራተኛው ይሁዳ ተብሎ ደግሞ የተነገረለት ስምዖን የሚባለው ሐዋርያ፣ ስምዖን ጴጥሮስ ሳይሆን ቅድም ያልኳችሁ ቀናተኛውን ስምዖን ይሁዳ ብሎ የሚጠሩት አሉ። ስምዖንን ቀናተኛው ስምዖንንም ይሁዳ ብሎ የሚጠራ ትውፊት እንዳለ እናውቃለን። ለሁሉም በዮሐንስ ወንጌል ምዕራፍ 14 ላይ እንዲህ የሚል ጥያቄ ተጠየቀ እና ጌታ ለጥያቄው የመለሰለት ይሄ ቅዱስ ታዲዮስ ነው ብለው አባቶቻችን ይናገራሉ። አንዳንዶቹ ደግሞ አይ የለም፣ ያኛው ይሁዳ ወልደ ዮሴፍ እጅግ እጅግ ተወዳጅና ቀራቢ ስለነበረ ለዛኛው ነው የሚለዋል። ለሁሉም ላንብብላችሁ። በቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ቁጥር 21 ጀምሮ እንዲህ አለ። ትእዛዜ በእርሱ ዘንድ ያለ ትእዛዜ በእርሱ ዘንድ ያለ የሚጠብቀውም የሚወደኝ እርሱ ነው። በነገራችሁ ላይ ኃይለ ቃሉንም በዛው አስታውሱ። ትምህርት ነው፣ የጌታ ቃል ነው። ትእዛዜን የሚጠብቅ የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። እመቦ ዘያፈቅረኒ ይዕቀብ ቃልየ፣ የሚወደኝ ቃሌን ይጠብቅ። አነ ወአቡየ አነ አፈቅሮ ወአቡየኒ፣ እኔም እወደዋለሁ አባቴም ይወደዋል። አነ ወአቡየ ንመጽእ ኀቤሁ፣ የሚወደኝ የመውደዱ መገለጫ ሕጌን ስርዓቴን በጠበቁ ነው። እንደዚህ ከሆነ ደግሞ አነ ወአቡየ ንመጽእ ኀቤሁ፣ እኔና አባቴ ወደ እርሱ እንመጣለን፣ ወነገብር ምዕራፈ ውስቴቱ፣ በእርሱም እናድራለን ብሎ ጌታ ተናግሯል። ይህንን ነገር ሲናገር ቁጥር 22 ላይ የአስቆሮቱ ሰው ያይደለ ወይም የአስቆሮቱ ሰው ሳይሆን ይሁዳ፣ የአስቆሮቱ ሰው ያይደለ ይሁዳ ጌታ ሆይ ለዓለም ያይደለ ለእኛ ራስን ትገልጥ ዘንድ እንዳለ የተናገርከው ምንድን ነው አለው። ለዓለም ያይደለ ለእኛ ራስን ትገልጥ ዘንድ እንዳለ የተናገርከው ምንድን ነው? ይህን ብሎ የጠየቀው ማን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ይህም ብሎ የጠየቀው ታዲዮስ ነው። ምክንያቱም በዚያ ሰዓት ላይ ከ12 ሐዋርያት በቀር በዙሪያው ሌላ አልነበረም። 12ቱ ናቸው እዚያ የነበሩት። 12ቱን ይዟቸው ነው ጌታ በአላዛር ቤት ከስምዖን ቤት ወጥቶ ወደ አላዛር ቤት ገብቶ እግራቸውን አጥቦ ስጋውን ደሙን የሰጣቸው እና ይሄ ቅዱስ ሰው ታዲዮስ ነው ተብሎ ተነግሯል። ታዲያ ጌታ ምን ብሎ መሰለት? ጌታችን ኢየሱስ መልሶ አለው የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም መተን በእርሱ ዘንድ ማደሪያ እናደርጋለን። ልብ ብሎ ለእኛ ነው ወይስ ለዓለም ብሎ ነው የተናገረ? ለገሌ ወገሌ የለውም። ጌታ ሲመልስለት ለገሌ ወገሌ አይደለም፣ ደገመለት። የሚወደኝ ቃሌን ይጠብቃል። የሰማችሁ ነው አይደለም? አዎ፣ የሚወደኝ ቃሌን ይጠብቃል። በእውቀት ይራቀቃል አይደለም። የሚወደኝ ብዙ መጽሐፍ ያነባል አይደለም። የሚወደኝ ሊቅ ይባላል አይደለም። የሚወደኝ ሰው ይከተላል፣ ሌላ ብዙ ነገር አይደለም። ታውቁታላችሁ። የሚወደኝ ቃሌን ይጠብቃል። የጌታ እያንዳንዷ ቃሌንም ይጠብቃል። እዚያም ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 22 እስከ 25 ትመለከቱት ኩኑ ፈጻሚያነ ሕግ፣ ሕግን የምትፈጽሙ ስለ ሕግ የምታወሩ ሳትሆኑ ሕግን የምትፈጽሙ። የጌታ ሕግጋቱ መጻሕፍት ላይ ታውቋቸዋላችሁ። 16 ዋና ሕግጋት አሉት። 16ቱን ሕግጋት የኦሪቱንም የወንጌሉንም ማለት ነው። እና ጌታ የሚወደኝ ቃሌን ይጠብቃል። እገሌ ወገሌ ያለው እግዚአብሔር አይመርጥም፣ ላመነበት ሁሉ። ለዛ ነው ለእኛ ነው ወይ ስለ ዓለም ብሎ ሲለው እሱ መልሶ ያለው የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም መጥተን በእርሱ ዘንድ ማደሪያ እናደርጋለን። የማይወደኝ ግን ቃሌን አይጠብቅም። የማይወደኝ ግን ቃሌን አይጠብቅም። ይህም የምትሰሙት ቃል የላከኝ አብ ነው እንጂ የኔ ቃል አይደለም ብሎ ጌታ ተናገረ። ስለዚህ ከዚህ ይጀምራል። አጭር ለማድረግ ግን የሐዋርያው ቅዱስ ታዴዎስ በገድለ ሐዋርያትም በመጽሐፈ ስንክሳርም በትርጓሜም የተቀመጠ ዋናው ታሪኩ የቅዱስ ታዴዎስ በተለይ አባ ጊዮርጊስ ዘጋስጫ በሆተ ብርሃንም በመዓዛ ቅዳሴም እመቤታችን ሲያመሰግናት እግዝእትየ ሰዊተ ሰርናይ ዘታዴዎስ ሐዋርያ፣ የሐዋርያው ታዴዎስ የስንዴ እሸቱ አንቺ ነሽ ብሎ የተናገራትን ኃይለ ቃል ይዞ የዚህ ቅዱስ ሰው ታሪኩ የሚተረከው ከዚህ የእሸት ታሪክ ጋር ተያይዞ ነው። ነገሩ እንዲህ ነው ባጭር። ቅዱስ ታዴዎስ ሐዋርያት ጥቅምት 15 ቀን ዕጣ ሲጣጣሉ ሀገረ ስብከት ሲከፋፈሉ ለቅዱስ ታዴዎስ ሶሪያ ደርሰዋለች። ከሶሪያ በተለይ በልዳ ያስተምር ነበረ። ከልዳም ባሻገር አሁን ዛሬ የምንተርከው ታሪክ ባለበት ስፍራ ሐዋርያት ሁሉ ዕጣ ሲጣጣሉ ሮሜ ታላቂቱ ለቅዱስ ጴጥሮስ ነው የደረሰችው። ነገር ግን ቅዱስ ጴጥሮስ አለቃ ነውና ከሁሉ ሀገረ ስብከት እየገባ ያስተምር ነበረ። ይኸውም ሊታወቅ ዛሬ አንዱ ጳጳስ በሌላው ጳጳስ ሀገረ ስብከት ገብቶ መስበክ አይችልም ሳይፈቀድለት፣ ክህነት መስጠት አይችልም። ከአንዱ ሀገረ ስብከት ወጥቶ ሌላኛው ሀገረ ስብከት ሄዶ ክህነት መስጠት፣ ስብከት ማስተማር አይችልም። ይህንን ከማድረጉ በፊት እንኳን ሌላ አባቶቻችን በሀገረ ስብከቱ እንኳ ሲያልፎ አልፎ ለመሄድ እንኳ ወደ ክፍሉ ሊቀ ጳጳስ ገብተው ያስፈቅዱ ነበረ። ከፈቀደለት ግን ማድረግ ይችላል። ፓትርያርክ የሆነ እንደሆነ ግን ፈቃድ አይጠይቅም። ለምሳሌ አሁን ቅዱስ ፓትርያርኩ መስበክ ከፈለጉ ወደ ሰሜን ጎንደር፣ ወደ ምዕራብ ጎንደር፣ ወደ ሰሜን፣ ወደ ምዕራብ፣ ወደ ፈለጉት ስፍራ ሄደው ማስተማር ይችላሉ። ይሄ ከምን ስርዓት መጥቷል ቢሉ ከቅዱሳን ሐዋርያት ቅዱስ ጴጥሮስ ከሁሉ እየገባ ያስተምር ነበረ። እንደገና በዛው ልክ ደግሞ አንድ ሰባኪ የሀገረ ስብከቱ የስብከተ ወንጌል ኃላፊ ሳይጠራ ሳይፈቀድለት ሌላ ቤተክርስቲያን ሄዶ ማስተማር አይችልም። ምክንያቱም የክፍሉ ስብከተ ወንጌል ሊፈቅድለት ይገባል ወይ ሊጠራው ይገባል። ነገር ግን ሊቀ ጳጳሱ በገዛ ሀገረ ስብከቱ በፈለገው ስፍራ ገብቶ ማስተማር ይችላል። ይኸውም ሊታወቅ ሐዋርያት ሰባ አርድእት በገቡበት ስፍራ እየዞሩ እንደልባቸው ማስተማር ይችላሉ። ሐዋርያት በሰባ አርድእት ገብቶ እንደልባቸው ያስተምራሉ። ቅዱስ ጴጥሮስ በሐዋርያት ሀገረ ስብከት እንደልቡ ገብቶ ያስተምር ነበረ። ነገሩ ግን የድፍረት የስልጣን ጉዳይ አይደለም፣ ያው ድካም ነው፣ መከራ ነው። እና ቅዱስ ታዴዎስ ለስብከት ሲወጣ ቅዱስ ጴጥሮስ መጣና አብረን እንሂድ አብረን እናስተምር አለው። እሺ ብሎ ተስማሙ። መንገድ ላይ ጌታችን በአምሳለ ወሬዛ ሰናየ ላህይ መልከ መልካም በሆነ መልካ ገጹ ባማረ ወጣት መስሎ ጌታ ተገለጠላቸው። አይዟችሁ እኔ ከእናንተ ጋር ነኝ፣ ስራችሁን ሁሉ ፈጽማለሁ። በተለይ አንተ ወዳጄ ታዴዎስ በእጅህ ድንቅ ምሰራ ነኝና አይዞ በርታ ብሎ ጌታ ተሰወረ። ከዚያ ሊሄዱ ወደ ሀገሩ ሊገቡ ሲሉ አበው እንደሚነግሩ ለቀናት ምግብ አልተመገቡም፣ ምንም አልበሉ። ምክንያቱም ሐዋርያት እንደምታውቁት እንደኔና እንደ ቢጤዎቹ አይደሉም። እንደምታውቁት ሐዋርያነት ተግባሩ ከባድ ነው። ደጋግመን እንደምንላችሁ ሐዋርያት የምንላቸው ሁሌ ሰባት መስፈርት እንናገራለን። አባቶቻችን አንድን ሰው ሐዋርያ የምንለው ሰባት መስፈርት ሲያሟላ ነው። በእግዚአብሔር የተጠራ፣ ከእግዚአብሔር የተማረ፣ በእግዚአብሔር የተመረጠ፣ በእግዚአብሔር የተሾመ፣ በእግዚአብሔር የተላከ፣ ለሚናገራት ለሚያስተምራት ትምህርት ለእያንዳንዷ ሁሉ በተግባር ምሳሌ የሆነ ወይም መናኝ የሆነ፣ መጨረሻ ደግሞ ለተናገረው እውነት ዋጋ የከፈለ ነው ሐዋርያ የሚባል። እና ከነዚህ መካከል ታስቡት የሚገባ አባቶቻችን ሐዋርያት በሙሉ ቅዱስ ጴጥሮስም በማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ኩሎ ሀዲገነ ተለውናከ፣ ሁሉን ትተን ተከተለ ነው። ሁሉን ጌታም ብሏቸዋል። ጫማ በትር አትያዙ፣ ሳንቲም እንዳይዙ ገንዘብ እንዳይዙ አዟቸዋል። እንደ ቅዱስ ጳውሎስ ያሉ ቅዱስ ጳውሎስ ሳንቲም ይዝ የነበረ ለራሱ ሳይሆን ለአገልግሎቱ ጉዳይ ስለሚያስፈልገው ነበረ እና ምንም ነገር የላቸውም። ግን ጌታ ምኗል? ይደለው አስቡ ለዘይትቀነይ፣ ለሚያገለግል ዋጋ ይገባዋልና ልታስተምሩ በገባችሁበት ቦታ ላይ እራታችሁን ብሉ ብሏቸዋል። እና ሄደው ርቧቸዋል። ሰው ናቸው ቅዱሳን ሐዋርያት በእውነቱ ርቧቸዋል። እኔ አንዳንዴ በነገራችሁ ላይ አዝናለሁኝ።
ነጋ መሸ ያገኘሁትን ነገር ስበላ ስውል እኔን የመሰላችሁም ሌሎቻችሁም ስታስቡት ሐዋርያት ይርባቸው ነበረ፣ በጣም ይርባቸው ነበረ። ምክንያቱም ድሆች ናቸው። በዚህ ዓለም ምንም ነገር አልነበራቸው፣ ምንም ነገር። አስቡ እስኪ። ቅዱስ ጳውሎስ ለዛ ነው ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ ክርስቶስ አንዴ እርሶ እንደተባለ ከዚህ ዓለም ገንዘብ በሁሉ ነገር ድሃ ሆኖ ምንም ሳይኖረው ድህነትን ያሳየን፣ ሰማያዊ ሀብትን ለማግኘት በምድር ያሳየን ድህነትን ነው። ይሄ ማለት ሰርታችሁ ገንዘብ አታገኙ ለማለት አይደለም። ገንዘቡን ያዙትና ግን ጌታ ምን አለ? ብፁዓን ነዳያን በመንፈስ፣ ሀብታሙ ናችሁ ግን ውስጣችሁን እኔ እግዚአብሔርን ያለኝ እንጂ ብላችሁ ራሳችሁ እንደ ድሃ ቁጠሩ ብሎ ጌታ አስተምሯል። በማቴዎስ ወንጌል ምዕራፍ 5 ቁጥር 2 ላይ ብፁዓን ነዳያን መንፈስ እስመ ሎሙ ይእቲ መንግሥተ ሰማያት፣ በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነሱ ናትና ብሎ ተናግሯል። ይህም ማለት የቻለ እንደ ቅዱሳን መንኖ በከተማ ይሁን በገዳም መንኖ ባዶ ምንም የሌለው መሆን፣ ያ ባይቻል ደግሞ ያለንን ገንዘብ በስርዓት መጠቀም በራሱ ምናኔ ነው። አስራቱን አውጥቶ ነዳያንን አብልቶ ከዛ ደግሞ ሀብታም ነኝ የሚለውን አስተሳሰብ ከጭንቅላቱ አርቆ እንደ ድሃ አስቦ ከድሆች ጋር ራሱን እኩል ቆጥሮ ሳይኮራ ለእኔ ደልድሉልኝ፣ አንጥፉልኝ፣ ከፍ ካለ ወንበር አስቀምጡኝ ሳይል ማለት ነው። ስለዚህ ነገር ጌታ ብፁዓን ነዳያን በመንፈስ አለ። ሐዋርያት ግን ጨርሶ በመንፈስ ብቻ አይደለም በስጋም ድሆች ነበሩ፣ ምንም አልነበራቸውም። ነገር ግን ክርስቶስ ከእነርሱ ጋር አለ እና ሲሄዱ ለምነው ነበር የሚበሉ። ለሰው የዘላለም ሕይወትን የሚሰጡ፣ ለድውያን ፈውስን፣ ለዕውራን ብርሃንን፣ ለአንካሳን መራመድን፣ ለሙታን ሕይወትን የሚሰብኩ የሚሰጡ። በማቴዎስ ወንጌል ምዕራፍ 10 ቁጥር 1 እስከ 5 ተመለከቱት። ድውያነ ፈውሱ፣ ድውያንን ፈውሱ፣ ሙታነ አንስኡ፣ ሙታንን አንሱ፣ እለ ለምጽ አንጽሑ፣ ለምጻሞችን አንጽሑ፣ አጋንንተ አውጽኡ ተብሎ አጋንንትን የሚያረዱ ሲፈልጉ በስልጣናቸው በነፋስ የሚሰቅሉ በሌጊዮን የሚነጹ ሁሉ በእጃቸው የተያዘ ግን ደግሞ ድሆች ናቸው። ባለጠጎች ናቸው፣ ግን ደግሞ ድሆች ናቸው። ምክንያቱም ሰማያዊ ባለጸግነት በምድር ድህነት ይገኛል። በምድር ድህነት ማለት ግን በስንፍና የሚመጣ ድህነት አይደለም። ብዙዎቻችን ድሃ የሆንነው እኔን ጨምሮ ሰነፍ ስለሆንን ነው። ሰነፍ ስለሆንን ቅድም እዚህ መከረኛ ፌስቡክ ላይ ጽፌላችኋለሁ። ለሰው ልጅ ጠላቱ ሰይጣን አይደለም። አንደኛ ጠላቱ ሰይጣን አይደለም። አንደኛ ጠላቱ ክፉ ሰዎች አይደሉም። አንደኛ ጠላቱ ማንም አይደለም። አንደኛ ጠላቱ የገዛ ሰብዕናው ነው። የገዛ ክፋቱ እና ስንፍናችን ነው። የጎዳን ክፋታችን ስንፍናችን ነው። እና ሐዋርያቱ አይናቸውን ቢያነሱ አንድ ገበሬ ያርሳል። ይሄ ገበሬ ተቀጣሪ ነው፣ የራሱ አይደለም፣ ድሃ ነው። እሱ ራሱ ተቀጥሮ ነው የሚያርስላቸው። ከዛ ደረሱና በሃከ አሉት፣ ሰላም ለአንተ ይሁን አሉት። ለእናንተም ሰላም ይሁን ብሎ አላቸው። ቀጥለው ምንድን ነው ያሉት? ከሰላምታ በኋላ እባክህ ትንሽ የምትበላ ነገር እንደው ምንበላት ነገር ትኖር ይሆን ብሎ። በነገራችሁ ላይ ለመናችሁ ታውቃላችሁ? ርቧችሁ ለመናችሁ ታውቃላችሁ? ለምኖ የሚያውቃል? ርቦት የሚበላ ነገር ለምኖ የሚያውቃል? ያውም የማታውቁት ሰው። ወላጅን ቢለምኑት ልመና አይባልም። እሱ ወንድም እህት ቢለመን፣ የቅርብ ጓደኛ ቢለመን ልመና አይደለም። ምንም የማታውቁት ሰው ጋር ለምናችሁ ታውቃላችሁ? በጣም ከባድ ነው። የደረሰበት ያውቀዋል። በጣም ከባድ ነው ከማታውቁት ሰው መለመን። ለምን ብትሉ ለድሃ መራራት የሚቻለው ያን ቀን ነው። ያኔ ነው ረሃብ ምንድን ነው ብሎ ሰሎሞን ጠይቆ የለ ረሃብ ምንድን ነው አለ። ረሃብ አቀመሰው እግዚአብሔር። ረሃብ ምንድን ነው አለ። ረሃብ ማናቅ ሰዎች አለን። በነገራችሁ ላይ እኛ ረሃብ ምንድን ነው የቱ እንደሆነ ታውቃላችሁ? ውለህ ጾመ 9 ሰዓት ላይ ልትበላ ስትል የሚሰማ ስሜት እሱ ረሃብ አይደለም ወንድሜ፣ እሱ የምግብ ፍላጎት ነው፣ የመብላት ፍላጎት ነው፣ ረሃብ አይደለም። ረሃብ ምንድን ነው ማለት ከፈለክ በ77 በ65 የነበሩ ሽማግሎችን ጠይቃቸው። ካልሆነ ደግሞ አሁንም በትግራይ በወሎ ያሉ ሰዎችን፣ በዚህ በተለይ በዋግ ኽምራ ያሉ ሰዎችን፣ በዚያ በታች በወለጋ ያሉ ሰዎችን ጠይቃቸው ረሃብ ምንድን ነው በላቸው። የረሃብን ክፋት ማወቅ የምትችለው በሁለት መንገድ ነው። አንደኛ ሳትበላ ለቀናት ስትቆይ ረሃብን የምታውቀው በሱ ነው። ሁለተኛ የረሃብን ክፋቱን የምታውቀው መራብህ ብቻ አይደለም፣ የምበላው አለኝ ብለህ በውስጥ ተስፋ ካለ እሱ ረሃብ አይደለም። የምትበላው እንደሌለ ጦምህን ውለህ ማታ ምንም እንደማታገኝ ስታስብ ያኔ ራብህ አውሬ ነው ውስጥ ገብቶ ይልጥሃል። ይህን ሁሉ የምነግራችሁ ለሁለት ምክንያት ነው። አንደኛ የሐዋርያትን ስቃያቸውን እናስበው፣ መከራቸውን ለእኛ ሲሉ እግዚአብሔር ለእኛ ሲልኳቸው ርቧቸው የማያውቁት ሰው ዘንድ እንዲያው እባክህ ትንሽ ዳቦ ነገር ምንጎርሳት እንዲያው እባክህ ብለው ሲለምኑ እንድታውቁት ብዬ ነው። አጥተው አይደለም። በዚሁም አያይዛችሁ የአብነት ተማሪዎችን አስቧቸው። መስራት ይችላሉ። ነገር ግን ቃለ እግዚአብሔርን ሲፈልጉ እየዞሩ ይለምናሉ። በእንተ ስማ ለማርያም ሲሉ አንዳንዱ ሰው ሰርተህ ማትበላ ይላቸዋል። እንኳን እነሱ አንተም ሰርተህ እየበላህ ነው፣ አያቅታቸውም። አንዳንዶቹ ደካሞች አሉ፣ አይነ ስውር ደካሞች አሉ በዙሪያችን ያሉ። ግን አብዛኞቹ መስራት አቅቷቸው አይደለም፣ የዘላለም የሕይወት ቃልን ለመማር እና እግዚአብሔርን ለማገልገል ሲባል ነው። አስበው እነሱ የአብነት ትምህርቱን ተምረው ባይቀድሱ የት ትቆርብ ነበረ? ንስሐስ ማን ይሰጥሃል? ማን ክህነት ይሰጥሃል? ጳጳሱ፣ ቄሱ፣ ዲያቆኑ፣ መናኙ ሁሉ እስከ ምንድን ነው የሚገኝ? አይደል? ለዛ ምንጭ ነው። ረሃብ እንድንረዳው ብዬ ነው። ያ ገበሬ ጣዖት አምላኪ ነው በእውነቱ፣ ነገር ግን ሰው ነው። ገብቷችኋል? ሰው ነው። ሰው ነው ማለት ገብቷችኋል? አንድ ሰው እንዲራራ ማንንም ማወቅ አለማወቅ የለበትም። በእምነት ይመስለኛል አይመስለኝም፣ ዜግነቱ እንደዚህ አያስፈልግም። ለሰው ለመራራት አይዛባዊ ሆኖ አረማዊ ሆኖ ራበን ሲሉት እነዚህ ሁለት አረጋውያን ቅዱስ ታዲዮስና ቅዱስ ጴጥሮስ አንጀቱ ተላወሰ። በሮቹን ወዲያውኑ የሚያርሰውን አቆመ። ጌቶቼ ትንሽ ሰዓት ታገሱኝ። ለምን ሲሉት ልሂድና በአገር ልብ በሉ ሄዶ ላምጣ የሚልበት እኮ አገር አቋርጦ ነው። ምክንያቱም በገጠር እርሻ ያለበትን ቦታ አስቡት። እጓሮ አይታረስም፣ ታውቁታላችሁ። ገጠር የኖራችሁ ስንት ሰዓት መንገድ አለው እኮ። ከዛ ሂጄ ከባለቤቴ ዳቦ አስጋግሬ ላምጣላችሁ። እንዲህ ያለ ርኅራኄ እንኳን ከአረማዊ ዘንድሮ ከክርስቲያን ይገኛል ወገኖች። እንዲህ ያለ ርኅራኄ ያለው ሰው ከኔ ጀምሮ በጣም ያስገርማል። እና እየሮጠ ሄደ በሮቹን ትቶ። አሁን ልብ በሉ፣ በሮችን ይዘውበት ቢሄዱስ ሌሎች ሰዎች ሆነው እነሱ ከሚረባቸው እንግዶች ናቸው። እንግዳ ርቦት ከማይ ነው እንግዲህ የእሱ አስተሳሰብ ሰው ገና ክርስቲያን ሳይሆን እንዲህ ያለ ርኅራኄ። ዛሬ ክርስቲያንን የምንል ሰዎች ርኅራኄያችን ጥጉ እስከምን ድረስ ነው? አስቡት እስኪ። ትቶላቸው ሄደ ሄደ ሲሮጥ ሲሮጥ፣ ሽማግሌ ነው ሰው ደግሞ በእድሜ ሽማግሌ፣ ሲሮጥ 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 ቅዱስ ታዲዮስ ተነሳ። አባቴ ጴጥሮስ አለ። አቤት። ኧረ እኔ ሰውነት ያፈረብኝ ሀፍረት ያዘኝ። ለምን አለው። ያ ሽማግሌ ሰው የእኛን ሆድ ለመሙላት የእኛን አንጀት ለመሙላት እንዲህ ሲሆን እኛ እንዴት ስራ እንፈታለን? እኔ ሙያዬ ግብርና ነው፣ ማረስ አለብን። ቅዱስ ጴጥሮስ ብድግ ብሎ መልካም ነው። ከዛ ቅዱስ ታዲዮስ ተነሳ። ቅድም ነግሬያቸዋለሁ፣ ገበሬ ነው፣ ጥንት ሙያው ገበሬ ነው። ሞፈር ጨበጠ፣ ጅራፍ አነሳ፣ አጮኸ። እንግዲህ እንደምታውቁት መልካም ገበሬ በሬውን አይገርፈውም፣ በማጮህ ነው የሚገራው፣ አይመታውም። ከመጠን በላይ ካስቸገረ ደግሞ ሾጥ ያደርገዋል እንጂ ዝም ብሎ አይደበደብም። ያው ገበሬዎችን ጠይቋቸው፣ በሬ በጣም ያከብራሉ፣ ይወዳሉ። እና ከላ ላይላ አስዋር በሬዎቹ ላይ ጮኸባቸው። ኋላ ዞር አለና ወንድሜ ጴጥሮስ ምን ዘራው ምንድን ነው አለ። አይ እኔ እኮ ስንዴ አለይም ብሎ እንደ ትንሽ ባኩፋዳ ነገር በዚች አንጠልጥሎ ይዞ ነበር። እሷን አወጣ። ቅዱስ ታዲዮስ ሲያርስ ቅዱስ ጴጥሮስ ሲዘራ፣ ታዲዮስ ሲያርስ ጴጥሮስ ሲዘራ 30 አትላም 30 ትልም አረሱ። አንድ ትልም ይሄዳል፣ ሁለተኛ ይመለሳል እያለ በ15 ዙር 30 ትልም ተለሙ። ታዲያ ቅዱስ ጴጥሮስ የመጀመሪያው ትልም ተተልሞ አልቆ 10 ትልም እንግዲህ በአምስት እጥፍ በአምስት ዙር 10 ትልም ጨርሰው ወደ 11ኛው ወደ ሲሄዱ መጀመሪያ የተዘራው በቀለ እዚያው ላይ። 20ውን ሲዘልቁ የመጀመሪያው የበቀለው አበበ ወይም ደግሞ ለፍሬ ደረሰ። ወደ ከ20 እስከ 30 ባለው ትልም ሲደርሱ እንዲህ እያለ እና የመጀመሪያው 30ውን ሲጨርሱ መጀመሪያ የዘሩት ፍሬ አፍርቶ ተገኘ። ሁለተኛ የዘሩት በመጠን አሽቶ ተገኘ። ሶስተኛ የዘሩት በቅሏል።
ያ ሰው ዳቦውን ይዞ እየሮጠ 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 ሲመጣ ቢያይ የታረሰው በቅሎ ፍሬ አፍርቶ እሸት ይዞ፣ እንደምታውቀው የሸሸ ዘመን አይደለም ጊዜው። ደነገጠ። ሰገደ በገጹ ይላል፣ ድፍት አለ ከፊታቸው። አማልክትኑ አንትሙ አላቸው። በእውነት ይህንን ፍጡር አያደርግም፣ እናንተ ፈጣሪ ናችሁ፣ አማልክት ናችሁ ብሏል። አማልክት ለምን አለ ቢሉ አረማውያን እንደምታውቁት ብዙ ነው የሚያመልኩ። አሁን በግሪክ ብትሄዱ 200 300 በላይ አማልክት ነበሩ ጥንት በታሪካቸው። እና አማልክት ናቸው አለ። አይ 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 እኛ አማልክት አይደለንም። እና አግብርተ አምላክ ኄር የቸሩ አምላክ ኢየሱስ ክርስቶስ ባሮች ነን አላቸው። ስብከት አልፈለገም። እዚያው ላይ አመነ። እኔ በፈጣሪያችሁ አምናለሁ፣ ብቻ ማድረግ ያለብኝን ንገሩኝ አላቸው። አስተማሩት። እዚያ እሱን ከተማረ በኋላ ምን አላቸው? ልከተላችሁ ይሆን አላቸው። አይ መከተል አይደለም እሳ ከእሸቱ ቁረጥና ሂድ ወደ ከተማ ይዘህ ባለቤትን ምግብ አዘጋጅልን በላት። ያመጣውን ዳቦ እንኳ አልተመገቡትም። ኋላ ትዝ ሲላቸው ደግሞ ስብከተ ወንጌል ግብርና አለ። ዋናው ግብርና ቀርቷል፣ መንፈሳዊ ግብርና። ሂድ ይዝ አሉት። እንመጣለን ንፈቅድ በዊኦታ ለዛቲ ሀገር፣ ወደዚች ሀገር ልንገባ እንወዳለን እግዚአብሔር እስከወደደ ድረስ ብላት። እሺ አለ። በሮቹን ምን ብለውታል? በሮቹን ለሰው ስጥ፣ እሸቱን ላንተ ብለውታል። እሸቱን ታቅፎ በሮችን ነድቶ ለባለቤቱ ለቀጠረው ሰው አስረከበና ወደ ቤቱ ሊሄድ ሲል የሀገሩ ሰው ተሰብስቦ ታምር ነው። በነገራችሁ ላይ ዛሬ ያው በመስኖም በምኑም ብዙ ነገር ስለሚደረግ ላይገርመን ይችላል። ያኔ ግን ድንቅ ነው። አሁን በዘር ወቅት እሸት ማግኘት ተአምር ነው። ገርሟቸው ከወዴት አገኘ? መልስ አልሰጣቸውም። አልፎ ሄደ። ለመኳንንቱ ከሰሱት። መኳንንቱ ሰብስበው ጠሩት። ይህን እሸት ከወዴት አገኘው ብሎ አሉት። ነገራቸው ምን እንደተፈጠረ እና ታዲያ እነዚህን ሰዎች አምጣቸው እንያቸው ብሎ አሉት። ኧረ ምን አደከማችሁ፣ ራሳቸው ይመጡ የለ ሲመጡ ታያቸዋላችሁ፣ ችግር የለም አላቸው። ገባ ወደ ቤቱ። ተከትለው ሄዱና ትሰማለህ፣ ከእነሱ ወገን ነኝ ካልክ እንገልሃለን ብሎ አሉት። ኢፈርህ ሞተ እንዘ ሕይወት ብየ፣ አሁን የዘላለም ሕይወት አግኝቻለሁና ሞት አልፈራም፣ የፈቀዳችሁትን አድርጉ አላቸው። ያ ሽማግሌ ጨከነ። ከዚያ በኋላ የከተማ መኳንን ስብሰባ አደረጉ። ማን ናቸው እነዚህ ብሏል። መሀል አንዱ ተነሳና አይ እነዚህ ሰዎች የናዝሬቱ ኢየሱስ 12ቱ ተከታዮች ውስጥ ሳይሆኑ አይቀርም ብሎ አለ። ሌላውም አንስቶ አዎ እነሱ ናቸው፣ እንዲህ ያለ ድንቅ የሚያደርግ ሌላ የለም፣ እነሱ ናቸው። ምን ይሻላል? አይ ወዮልን ብንገላቸው ይሻለናል ብሎ ሲል አንዱ መኮንን ተነስቶ አያየይ መግደል የለም። ለምን አንችልም መግደላቸውን? እንዴት? አምላካቸው ኃይለኛ ነው፣ ይረዳቸዋል፣ ብንገላቸውም ያስነሳቸዋል፣ ኋላ እንጠፋለን እና ምን ይሻላል? እኔ መድኃኒቱን አውቀዋለሁ አላቸው። ምንድን ነው መድኃኒቱ? እነዚህ ሰዎች ንጽህና ወዳጆች ናቸው፣ ከሴት አይደርሱ፣ በጣም ንጽህና ወዳጆች ናቸው። ስለዚህ የሴት ራቁት ማየት አይችሉም፣ አይወዱም። ስለዚህ አንዲት ዘማ እንቅጠርና ገንዘብ ከፍለን ራቁቷን የከተማ መግቢያ አንዲት ናት፣ ሌላ መግቢያ የለም። ከበሯ ላይ ከተማ መግቢያ በር ላይ ኬላ እንደሚባለው እዚያ ቦታ ላይ እናቁማት፣ እንዝጋባቸው ብሎናል። መልካም መክረሃል አንተ ብለው ተስማሙ። ገንዘብ ሰጥተው ለአንዲት ዘማ ሴት ወስደው ከተማው ዳር ላይ አቆሟት። ገና ሳይደርሱ ከርቀት አላዩት፣ አካሏን አላዩም። ምክንያቱም የሴት ልጅ ራቁት ማየት ልቡናን ያረክሰዋል። አንዲት ሴትም የወንድ ራቁት ማየት ልቦናን ያረክሰዋል። ራቁት ማየት አንድ ሰው ካየም ሚስት የባሏን ባል የሚስቱን ካልሆነ እናት የልጅ ልታይ ትችላለች። ወላጆች የተቃራኒ ጾታ ራቁት ገላ በምንም ምክንያት ማየት ያረክሳል። ያረክሳል ማለት ልቦናህን የኃጢአት ማደሪያ ያደርገዋል። ከዛ በኋላ ለዕለት ምንም ላይሰማ ይችላል። አንድ ሰው ምን ችግር አለ? ይኸው ብዙ አይቻለሁ። አሁን ጡቷን ገልጣ የምትሄድ፣ እምብርቷን ገልጣ የምትሄድ እንደዚህ አይቻለሁ፣ ምንም የለም ይላል። ይመስልሃል? አዎ ጸላዔ ሰናያት ቶሎ ቢጎዳህ ነው የሚሻለው። አንዳንዴ ልቦና ውስጥ ብዙ ቆሻሻ ነገር ፊልም ስታዩ፣ እዚህ ዩቲዩብ ላይ ገብተህ የምትመለከተው ዘፈን ምን ምን ስታይ በየመንገዱ ይህንን ሁሉ ጭንቅላት ውስጥ ደብቆ ሲያጠራቅመው ይኖራል። ምንም እንዳይመስልህ አድርጎ ቀኑ የደረሰ ቀን ያፈነደዋል። ያኔ መድረሻ የለም። መጥተህ እብድ ትሆናለህ። አውጡኝ፣ ድረሱልኝ ትላለህ። ያኔ የሚደርስልህ የለም። ያኔ ከባድ ነው። አሁን ነው መጠንቀቅ አይን ከሚው። ለዛ ነው ሐዋርያቱ ገና አለበወሙ መንፈስ ቅዱስ፣ መንፈስ ቅዱስ ካሉበት ሆኖ ራቁቷን ያለች ሴት ለእነሱ እንቅፋት ልትሆን መንገድ ላይ እንዳቆሟት አወቁ። ያን ጊዜ ምን አለ? ጸለየ ኀበ እግዚአብሔር፣ ወደ እግዚአብሔር ጸለየ። ወይቤ ፈኑ ሊተ ወይም ፈኑ ለነ መልአከከ ኄረ፣ ቸር መልአክህን ሚካኤልን ላክልን እኛ እስከምንገባ ድረስ በነፋስ አውታር እላይ የደመናው ይስቀላት፣ ብሎ አዘዘ። እግዚአብሔር ወዲያው አዘዘ። ምክንያቱም 12ቱ ሊቃነ መላእክት ለ12ቱ ሐዋርያት እንዲታዟቸው ጌታ አዟቸዋል። በገድለ ሐዋርያት እንደተነገረው 12ቱ ሊቃነ መላእክት 12ቱን ሐዋርያት ይከተላሉ፣ የሚያዟቸውን ያደርጋሉ። ቅዱስ ሚካኤል መጣ። ቅዱስ ሚካኤል ጠባቂነቱ ለቅዱስ ጴጥሮስ ነው። ከዚያ ነጥቆ ላይ ሰቀላት ገቡ። ቢሰብኩ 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 የሚሰማቸው አጡ። ደግሞ አውቆ ሰይጣን በእያንዳንዱ ሰው ልብ አድሮ አጸናው። ታውቃላችሁ አይደለም? ጸላዔ ሰናያት የሰው ልብ እንዴት እንደሚያነደንድን ምንም እንዳይሰማ ምስክርነት እኮ አያስፈልግም። በዚህ ዘመን ይህ ሁሉ የንስሐ ስብከት እየተሰበከ ይህ ሁሉ የንስሐ ጥሪ እየተጠራ ማን ነው እስኪ ተመልሶ ወደ እግዚአብሔር ደጅ የመጣ ማን? ለምን ብትሉ ልቦናችንን ጸላዔ ሰናያት ሲያጸናው እንደዛ ነው። ልቦናችንን አጽንቶታል። እና ኋላ አዩት ነገሩ እንዳልጠቀማቸው አስተዋሉና ቅዱሳን ሐዋርያት ምን አደረጉ? ጌታ ሆይ ያስተማረነውን ትምህርት ምንም ሊቀበላል፣ አሁንም ሚካኤል ላክልን አጋንንትን ያርቅልን ብለዋል። ቅዱስ ሚካኤል ሰራዊቱን አስከትሎ መጥቶ በከተማው በሰው ልብ ያደሩትን አጋንንት በሙሉ አጭዶ አባረራቸው። ያን ጊዜ ስብከታቸውን ሰሙ፣ ተቀበሉ፣ አመኑ። አብዛኛው ሰው አመነ። አብዛኛው ሰው ሲያምን ጸላዔ ሰናያት ተበሳጨ። አንዳች ስራ ማድረግ ፈለገ። እንግዲህ በመጽሐፍ ስንክሳርና በገድለ ሐዋርያት ተጽፎ እንደምንመለከተው ሲበሳጭ አንድ ገንዘብ የሚወድ ሀብታም ዘንድ ልቡና ዘንድ ሂዶ አደረ። ይሄ ሰው አምኖ ክርስቲያን ሆኗል፣ ተጠምቋል እዚያች ሀገር ሶሪያ ውስጥ። ነገር ግን በጣም ገንዘብ ይወዳልና የሐዋርያት ትምህርት አልጣፈጠውም ብዙም፣ በተለይ ከገንዘብ ጋር የተያያዘው ልክ ቅድም እኔ እንደተናገርኩት አይነት ማለት ነው። አልጣፈጠውም። ወዲያውኑ ተንኮል አስበው በልቡ ቀረብ አለና ሰገደ። አውቆ ከልቡ ነው አይደለም እኮ አሰጋገዱ፣ በማስመሰል ሰገደ። የእግዚአብሔር ሐዋርያ ታዴዎስ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ አለ። የዘላለምን ሕይወት ወርስ ዘንድ ምን ላድርግ? ልብ በሉ እንግዲህ ያም ብሎ ሲጠይቀው እሱ ከጌታ ቃል በማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ አታመንዝር፣ አትስረቅ፣ አትግደል፣ አባት እናትህን አክብር፣ አትመኝ፣ ይህን ሁሉ መከረውና ሌላስ አለው። ሌላም አዎ ፍጹም ልትሆን ትወዳለህ አለ። ልክ ጌታያን ባለጠጋ እንዳለው ማለት ነው። ፍጹም ልትሆን ትወዳለህ? አዎ። ሲጥ ኩሎ ዘብከ ንዋይ፣ ያለን ሁሉ ሽጥ፣ ወሀብ ለነዳያን ወትረክብ መዝገበ በሰማያት፣ ያለን ሁሉ ሸጠ ለነዳያን ስጥ፣ በሰማይ መዝገብ ማለትም የዘላለም ሕይወት ታገኛለህ ብሎ አለው። ተናደደ። እንዴት እንዲህ ትለኛለህ ብሎ ወሐነቆ ለሐዋርያ አንገቱን ሄዶ እንደዚህ አድርጎ ጨፍልቆ ያዘው። ቅዱስ ጴጥሮስ እዚያ አገልግሎት ቆይቷል። ቢመጣ ግጥም አድርጎ አንቆት እዚያው ላይ ያንፈራፍረዋል። እና አባቶቻችን ምን ይላሉ? ከማነቁ ጽናት የተነሳ ዓይኑ ወጥቶ ሊወድቅ ነበር። የቅዱስ ታዲዮስ ዓይኑ ወጥቶ ሊወድቅ ነበር። እንዳይሞት ያጸናው እግዚአብሔር ነው እንጂ ሞት ይገለው ነበር። መጥቶ ቅዱስ ጴጥሮስ ምን ይመለከታል? የቅዱስ ታዲዮስ ጠባቂው የሆነ መልአክ ፈቃደ እግዚአብሔር ይጠብቃል። ሊቀስፈው ፈልጎ ሊመታው ፈልጎ ይሄንን፣ ምክንያቱም ፈቃደ እግዚአብሔር ካላገኙ ይሄን አይነት ስራ መስራት ወዲያውኑ እፎ ተሐንቅ ሐዋርያው ለክርስቶስ፣ አንተ የክርስቶስን ሐዋርያ መላእክት እንኳ ይፈሯቸዋል፣ ሐዋርያትን ያከብሯቸዋል፣ እንዴት ታንቃለህ ብሎ ሲለው ደንግጦ ለቀቀው። ትንሽ ቆይቶ የቅዱስ ታዲዮስ ነፍሱ ምልስ አለለት፣ ምልስ አለለት እና አበው ምን ይላሉ? በከየ። ቅዱስ ታዲዮስ አለቀሰ። ለምን እንዳለቀሰ ታውቃላችሁ? ጌታ ያለውን ነገር በዚያ በማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ሐዋርያቱ አልገባቸውም ነበር። ያ ባለጠጋ መጥቶ ሲጠይቀው የዘላለም ሕይወት ዘንድ ምን ላድርግ ሲለው ያለን ሁሉ ሸጠ ለነዳያን ስጥ ብሎ ሲለው ያ ባለጠጋ ወደ ኋላ ተመለሰ። ጌታ ምን ብሏል? ይቀልል ህልፈተ ግመል እንተ ስቁረተ መርፍእ፣ ግመል በመርፌ ቀዳዳ ቢያልፍ ይቀላል መንግስተ ሰማያት ባለጠጋ ሀብታም ከሚገባ ብሏል። ወዲያውኑ ሐዋርያት ተሰብስበው እዩት፣ ወንጌል ላይ በማቴዎስ ወንጌልም አለ፣ በማርቆስ ወንጌል፣ በሉቃስ ወንጌልም አለ። ምን አሉት? እንኪያ መጽደቅ ለማን ይቻላል? ማን ሊጸድቅ ይችላል ታዲያ? ሀብታም የማይጸድቅ ከሆነ ታዲያ እንዴት ነው የሚዳነው ብለው ሲሉት በኀበ ሰብእ ዘኢይትከሃል በኀበ እግዚአብሔር ይትከሃል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ይኸው ምን ማለት ነው? ባለጸጋም ካወቀበት ከእግዚአብሔር ጋር መኖር ከፈቀደ አስራቱን አውጥቶ ነዳያንን አብልቶ ራሱን እንደ ሀብታም ሳያኮራ መኖር ከቻለ እንዴ መንግስተ ሰማያት የገቡ እነ አብርሃም እነ ኢዮብ እኮ ባለጠጎች ናቸው። ግን በወቅቱ እንዴት ብለው ጠይቀው ነበርና ታዲዮስ ያለቀሰ ጌታዬ ሆይ ይቅር በለኝ፣ ያን ጊዜ እንደዚህ ብሎ የጠየቀ ታዲዮስ ራሱ ነበረ ይላሉ አባቶቻችን። ታዲዮስ ነበረ። እንዴት ሊድን ይችላል ታዲያ? እንዴት ብሎ ይዳናል ብሎ ያሉ። ለዛ ነው ለካ አለ ቅዱስ ታዲዮስ፣ ለካ ጌታዬ እንዳንተ ላለው ነው ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ያለ ነው። የሀብታሙ እንደዚህማ ከሆነ ክርስትና የቀናም አይደለ፣ አይ ክርስትና ላይ ችግር አለ ማለት ነው። እንዴት የድሃ ብቻ እምነት ታደርጉታላችሁ? እንዴት ሀብታም አይጸድቅም አለው። ይኸውልህ ሀብታምም ካወቀበት ይጸድቃል፣ ግመልም በመርፌ ቀዳዳ ይሾልካል አለ። ለምን ግመል በመርፌ ቀዳዳ አይሾልክም? እንኳን ግመል የኔ እጅ እንኳን በመርፌ ቀዳዳ አይሾልክም አይደል? ጨርሶ አይሾልክም። ስለዚህ ምንድን ነው ያሰበ ባለጠጋው? ግመልም በመርፌ ቀዳዳ አይሾልክም፣ ሀብታምም አይጸድቅም ማለት ነው። ስለዚህ ሀብታም መሆን ኃጢአት ነው ወይ? በነገራችን ላይ ገንዘብ ማግኘት ኃጢአት አይደለም። ሰርቶ ባለጠጋ መሆን ኃጢአት አይደለም። ቅድም እንዳልኳችሁ የገንዘቡን አጠቃቀም ማወቅ ነው እንጂ ገንዘብ ኃጢአት አይደለም በራሱ። አያያዙ ነው ኃጢአት የሚያደርገው። እንደዛ ብሎ ሲል ምን አለው? ሀብታምም ካወቀበት ይጸድቃል፣ ግመልም በመርፌ ቀዳዳ ይሾልካል አለው። እንዴት አለው? አድርገህ አሳየኝ አለው። ነው በሉ መርፌ አምጡልኝ አለ። መርፌ የሚሰራው ሰውየው አንጥረኛው መርፌ የሚሰራው አምኗል፣ ክርስቲያን ሆኗል። እና የተላከውን ምን ብሎ ይጠይቀዋል? ሐዋርያው መርፌውን ለምን ፈልጎት ነው አለው። ግመል ሊያሾልክበት አለው። No፣ አንድስ የሚያክል መርፌ ላክለት ግመል የሚያሾልክ። ታዲዮስ ሲያየው መቼን አልኩ መርፌ ነው እንጂ ስለ ሐሳብ እግዚአብሔር ይስጥ፣ እኔ ግን የፈለግኩ የልብስ መስፊያ መርፌን የፈለግኩ መርፌ ነው የፈለግኩ አለ። ከፈለግከው ብሎ መርፌ ሰጠው። ያችን መርፌ ወስዶ ተከላትና ባለ ግመል መጣ። እንዲያውም ግመሉ ብቻ አይደለም፣ አንተ ባለ ግመል ከነ ግመል በዚህ መርፌ ቀዳዳ እልፍ አለው። አሁን እምነት የሌለው ሰው ይህን ሲሰማ እንዴት ይላል አይደል? አዎ ጌታ ምን አለ? በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ለእግዚአብሔር ምን ይሳነዋል? እንኳን ግመል ይችን ዓለም ከፈለገ በመርፌ ቀዳዳ ያሾልካት፣ ዓለም እንዳለች ከፈለገ ያሾልካት የለ። እምነት አይደለ? እምነት እኮ ነው። እለፍ አለው። ሰው ገርሞት አይኑ ፈጠጠ። ይሄ ባለጠጋውም ሀብታሙ ግን አለ ኧረ ይሄ ነገር ምትሃት ነው መሰል አለ። ኧረ አላመኑኝም፣ ተመለስ ተመለስ፣ አሁንም በመርፌ ቀዳዳ ድገም አለው። ደገም፣ ሰልስ አለው። ሰለሰ። ሶስት ጊዜ በአለ ገመል ባለግመሉ ከነግመሉ ሄደ። እጹብ እጹብ አለ። በከተማዋ የቀረ የለም። ሁሉም አልቦ ባዕድ አምላክ ዘእንበለ እግዚእ ኢየሱስ ክርስቶስ አምላኮሙ ለእሉ ሐዋርያት፣ ከነዚህ ሐዋርያት አምላክ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ ድፍት ብሎ ሰገዱ። ያ ባለጠጋም ከእግሩ ወድቆ አለቀሰ። ከቅዱስ ታዴዎስ ይቅር በለኝ ይቅር በለኝ ብሎ አለው። ይቅር አለው። ያለውን ወርቅ ብር ሀብቱን ላመጥቶ ከሐዋርያው ፊት አፈሰሰው። ይኸው አለው፣ ለወደድከው ስጥ አለ። ሐዋርያው ቅዱስ ታዴዎስና ጴጥሮስ ለነዳያን አካፈሉት። ያም ባለጠጋ በትር አነሳና ቅዱስ ታዴዎስ የያዛትን በትር እንካ፣ ክርስቶስ ያደረገውን ነገር ስበክ ብሎ አለው። እንደ ሐዋርያት ይሄ ባለጠጋ ሲሰብክ ኑሮ አርፎ ዋጋ ክብር ጸጋ አግኝቷል። ቅዱስ ታዴዎስም ለረጅም ዘመናት ለብዙ ወራት ሲያስተምር ኑሮ ሐምሌ 2 ቀን አርፎ መንግስተ ሰማያትን ወርሷል። መንግስቱን ወርሷል። ስለዚህ ነገር ሐዋርያው ቅዱስ ታዴዎስን እናከብረዋለን፣ እናገነዋለን፣ ከፍ ከፍ እናደርገዋለን። ምና እናከብረዋለን፣ እናገነዋለን፣ ከፍ ከፍ እናደርገዋለን አልክሳ ቢሉ እኛ የምናከብረው የምናገነው ከፍታ የምንሰጠው ሆነን አይደለም። ነገር ግን ለእመቤታችን እንደተነገረ ክብሩን እንናገራለን። እግዚአብሔር እንዴት ከፍ ከፍ እንዳደርገው እንዳገነነው ክብሩን ዋጋውን እንናገራለን። ስለዚህ በቅዱስ ታዴዎስ ስም አባቶቻችን ብዙ ስራ ይሰራሉ። ታዲያ አባ ጊዮርጊስ ምን አለ? ሰዊተ ስርናይ ዘታዴዎስ ሐዋርያ፣ የቅዱስ ታዴዎስ ዕለቱኑ ተዘርታ አሽታ አፍርታ ለመመገብ የደረሰች ያች እሸት አንቺ ነሽ። ነገሩን ከምን ጋር ያናጽሩታል? ኤልያስ ነቢዩ ቅዱስ ኤልያስ ሰማይን ከለጎመ በኋላ ባዘነበበት ዕለቱኑ በቅሎ አሽቶ አፍርቶ፣ ለዚያ ነው ደመና ኤልያስ አንቲ፣ እመቤቴ አንቺ የኤልያስ ደመና ነሽ ብሎ ያላት አንቲ ዘበአማን ደመና ሲተረጎም ያለው ከዚያ ጋር ያናጽሩታል። ያቺ እሸት የእመቤታችን ምሳሌ፣ ዛላዋ የእመቤታችን፣ ፍሬዋ የጌታ ምሳሌ፣ እመቤታችን ያለ ጊዜው አፍርታ አብባ የተገኘች ያውም በዜና ቅዱስ ዲሜጥሮስ የስንዴ ዛላ የወይን ዘለላ እንዲል የበርተሎሜዎስ የወይን ዘለላ እመቤታችን ናት።
የቅዱስ ታዴዎስ የስንዴ ዛላ እመቤታችን ናት። ስለዚህ እመቤታችን ከዚህ አያይዞ ያመሰግኗል። ለምን ቢሉ ለነ ቅዱስ ታዴዎስ ጌታን ወልዳ ለሐዋርያነት ያበቃቻቸው፣ አንድም በጸሎቷ ለመንፈስ ቅዱስ ሀብት ያደረሰቻቸው፣ አንድም በጨነቃቸው ጊዜ እነ ታዴዎስ፣ እነ ጴጥሮስ፣ እነ ጳውሎስ፣ እነ ዮሐንስ ባሉበት ቦታ የአምላክ እናት እያሉ እየለመኗ እየተማጸኑ ጸጋ፣ ዋጋ፣ ክብር ያገኙባት ስለነበረ እንዲህ ብሎ ያነሷል። ስለዚህ ዛሬ የሐዋርያው የቅዱስ ታዴዎስ ዓመታዊ። ታዲያ አባቶቻችን ምን ያደርጋሉ? ሐምሌ 2 ቀን ስራ የሚሰራ ሳታገኙ ገበሬ ብትሄዱ በየትኛውም ክርስቲያን ባለበት ስፍራ ሐምሌ 2 ቀን እርሻ የሚያርስ ሰው አታገኙ። በጣም ከሐዋርያት የበለጠ ይታወቃል። ይገርመኛል። ምን ይላሉ ታዲያ? ሐምሌ 2ን ያከበረ ዘሩ ይባረክለታል። እሸት እሸት አሁን የሐምሌ ነሐሴ እሸት ጎመን ነው አይደል? እሸት ኋላ በመስከረም በጥቅምትም ያገኛል። ስለዚህ ዘሩ እንዲባረክለት ሐምሌ ታዴዎስን ግዝት ነው። የትም ክርስቲያን ያለበት ቦታ ጎንደር፣ ጎጃም፣ ትግሬ፣ ሸዋ፣ ሌላም ቦታ በደቡብም በሰሜንም ብቻ የሐዋርያት ትምህርት ያለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን ገበሬ ሐምሌ 2 ቀን ልክ እንደ ሐምሌ 5 መቼም የታወቀ ሁሉም ያውቀው ነው። የሌሎች ሐዋርያት አሁን መስከረም 1 ቀን እንዲያው ዘመነ መለወጫ በሚለው ነው እንጂ አሁን በርተሎሜዎስን የሚያስበው እንኳን በገበሬ ደረጃ በከተማም ደረጃ እኔ አላየሁም። የሌሎችን የነ ፊልጶስ፣ የነ በርቶሎሜዎስ፣ የነ ቶማስ፣ የነ ብዙ ታዴዎስን ግን የማያውቅ አታገኙም። አሁን ለትዝብት እንዲያው መንገድ ላይ ወጥቼ ዛሬ ምንድን ነው ብላችሁ ሽማግሌውን፣ ወጣቱን አይደለም፣ ሽማግሌ እናቶችን አባቶችን እንኳን ገበሬውን ብጠይቋቸው ዛሬ ሐዋርያ ነው ታዴዎስ ነው። በምን ያስታውሱታል? እሸት የሚባርከው ሐዋርያ ይባላል። እሸት የሚባርከው እሸት የሆነ ሐዋርያ መድኃኔ ዓለም የሀገራችንን እሸት የክርስትናን እሸት የመንግስተ ሰማያት እሸትን ያብላን። ከቅዱስ ታዴዎስ ዛሬ እናታችን ኢትዮጵያዊቷ ጻድቅት ዜና ድንግል ዓመታዊ የእረፍት በዓሏ ነው። የእሷንም በረከት የሐዋርያትን ጸጋ ሀብት መድኃኔ ዓለም ቸሮ ያሳድርብን። ከእመቤታችን ጣዕመ ፍቅሯን ያሳድርብን። መድኃኔ ዓለም ከምንሰማው መከራ ሁሉ ይሰውረን፣ ስርየተ ኃጢአትን ይስጠን። ብዙ መከራ አለና ለድሆች፣ ለተራቡ፣ ለተጠሙ፣ ለታሰሩ፣ ለተገፉ፣ በመከራ ላሉ ሁሉ እግዚአብሔር አምላካችን ምሕረቱን ቸርነቱን ይላክልን። ኃጥእ ገብረ መድኅንን ይቅር በለው፣ ከክፋት ከኃጢአት ከገሃነመ እሳት ቸሩ መድኃኔ ዓለም ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።